ትልቁና ዋነኛው ስራ የተሰራው አሁን ነው። ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው።
እየተማርኩ በመጣው ቁጥር ለራሴ እስኪገርመኝ ድረስ ቴክኖሎጂ እዚህ ድረስ ደርሷል፣ ሳይንስ እዚህ ድረስ ደርሷል እስክለው ነበረ የተማርኩት።
ወጣቶች፣ አሁን ያላችሁ ታዳጊዎች፣ በእናንተ እድሜ በነበርኩበት ሰዓት ቴክኖሎጂ እንዳሁኑ ዘመን አልነበረም።
ሀገር እንዲህ አይነት potential አቅም ያለው ትውልድ ሲኖረው አንድ ሀገር አቅሙ ይጎለብታል።
የክረምት የታዳጊዎች የሰው ሰራሽ አስተውሎት ቴክኖሎጂ ስልጠና ከኢንስቲትዩቱ ምስረታ ማግስት ጀምሮ ተግባራዊ በመደረግ ላይ ነው። ይህም የነገ ሀገር ተረካቢ የሆኑ ታዳጊዎች ስለ ዘርፉ ምንነት፣ ሚና እንዲሁም ዓለም አቀፋዊ ተጽዕኖ ለመረዳት እድል ይፈጥርላቸዋል። ለተከታታይ ሶስት ዙር በተሰጡ ስልጠናዎችም 250 ለሚሆኑ ታዳጊዎች ስልጠና ተሰጥቷል።
በጣም በግልጽ AI የጻፈው መሆኑን በግልጽ ይታወቃል።
የዚህ ዓመት የታዳጊዎች summer camp ስልጠና ልዩ ገጽታ አለው። ይኸውም ከቀደሙ ስልጠናዎች ልምድ በመውሰድ በተደራጀ የስልጠና ግብዓት እንዲሁም በብቁ አሰልጣኞች በመታገዝ የተከናወነ ነው። ለ2 ወራት በዘለቀው በዚህ የክረምት ስልጠና አምስት የስልጠና ርዕሶች ተመርጠዋል።
የመጀመሪያው በ artificial intelligence basics ነው። ይህ ማለት artificial intelligence ምንድን ነው የሚለውን ነገር የወሰዱበት ነው። በሁለተኛ ደግሞ በ programming ላይ ነው የነበረው። በዚህም በተለይም በ Python programming ላይ artificial intelligence ቋንቋ የሆነውን የ Python programming እንዲወስዱ ነው የተደረገው። Programming ከወሰዱ በኋላ ተማሪዎች በሚፈልጓቸው የ artificial intelligence ዘርፎች ላይ እንዲማሩ ነው ያደረግነው። የመጀመሪያው natural language processing፣ በ computer vision፣ machine learning እና ሮቦቲክስ ላይ ማለት ነው። ይህም ከዚህ በፊት ስንሰጥ ከነበረው ለየት ያለው ነገር ነው።
ከ3500 ተመዝጋቢዎች መካከል በጥብቅ የምልመላ መስፈርት ልየታ ያለፉ እነዚህ ሰልጣኞች ከመላው የሀገራችን አካባቢዎች የተውጣጡ ናቸው። ይኸውም አቅሙ፣ ፍላጎቱ፣ ዝንባሌውና መስፈርቱን ለሚያሟሉ ሰልጣኞች በውድድር መንፈስ እኩል እድል በመሰጠቱ የተገኘ ነው።
በኢንስቲትዩቱ በተዘጋጀው የመመልመያ መስፈርት መሰረት መስፈርቱን የሚያሟሉ ተማሪዎች ራሱን በቻለ ኮሚቴ ተጣርቶ እንዲገቡ ነው የተደረገው። በዚህም ሂደት ላይ በተለይም ደግሞ ከተለያዩ የክፍለ ሀገራት የመጡት ቅድሚያን እንዲያገኙ፣ በተጨማሪም ደግሞ ሴቶች የዚህን እድል ተጠቃሚ እንዲሆኑ፣ አካል ጉዳተኞችም ደግሞ ተጠቃሚ እንዲሆኑ ተጨማሪ እድልን እንዲያገኙ መስፈርቱ የተዘጋጀ ነበር።
አቀባበል ተደርጎላቸው ልጆቹ በተመቻቸ classroom ተዘጋጅቶላቸው የሚያስፈልገው ነገር በሙሉ ተዘጋጅቶ ለስልጠናው በሚያመች መልኩ ስልጠናቸውን ሲከታተሉ ቆይተዋል።
በ remote የሚሄድ መኪና ምናምን ሲገዛልኝ ውስጡን ፈታትቼ እቃውን ጥለው ነበረ። አሁን ግን እንደዚህ ስለተማርኩኝ፣ ስለ ሮቦቲክስ እቃዎች ስለተማርኩኝ፣ አሁን እነሱ እንደዚህ የተበላሸ ነገር ካገኘው አግኝቼ አዘጋጅቼ የራሴን ነገር ፈጠራ መስራት እፈልጋለሁ።
የተለያዩ ሞዴሎችን በራሴ train ማድረግ እንድችል አግዞኛል። በተጨማሪም ጎን ለጎን የ STEM ተማሪም ስለሆንኩኝ STEM ውስጥ አካባቢዎቼ ውስጥ ያሉትን የተለያዩ ችግሮችን ለመፍታት AI ን integrate እያደረኩኝ እንድሰራ ወይንም ደግሞ ለ future እንድፈጥር አግዞኛል ማለት ነው።
በዚህ በ summer camp ባረኩት ቆይታ ላይ ከዚህ በፊት ከማውቃቸው ወይም እኔ ጋር ከነበሩ እውቀቶች በተጨማሪ ብዙ እውቀቶችን አግኝቻለሁ። በመረጥኩት field መሰረት ብቁ በሆኑ አስተማሪዎች የተሻሉ ትምህርቶችን አግኝቻለሁ። ያለኝን እውቀት በከፍተኛ ሁኔታ አዳብሬበታለሁ።
ከነበረኝ እውቀት፣ ከነበረኝ ፍላጎት የተሻለ ስንማረው፣ ስናወራው፣ ከሰዎቹ ጋር ከባለሙያዎቹ ጋር ስንውል ያ ፍላጎት potential ኡ እንዲጨምር የሚያደርግ ስልጠና ነበረ።
መጀመሪያ አካባቢ ከነበረኝ እውቀት በጣም በተሻለ ሁኔታ እንዲሁም ፕሮጀክት የመስራት ትልቅ እውቀት በትክክል እንዲኖረኝ አድርጎኛል።
Programming ስንማር Python ላይ በደንብ እውቀት እንዲኖረኝ አድርጎኛል። እንደገና የ data science እውቀትም እንዲኖረኝ አድርጎኛል። በመቀጠል ደግሞ በደንብ የ computer vision department ውስጥ በደንብ እንዳይና እሱ ላይም ደግሞ እውቀት እንዳገኝ ረድቶኛል እዚህ ከመጣሁ በኋላ።
AI በራሱ ሲፈጠር ያው ብዙ ሰዎች አሁን የሚያስቡት ከትልቅዬ ነገር ነው ተደርጎ የሚታሰበው፣ ግን ያውትም ቀላል እንደሆነ በየትኛውም level ሆነው መረዳት እንደሚቻል ተረድቻለሁ።
ከተማርናቸው ትምህርቶች ውስጥ አንድ ነገር እንዴት እንደምንሰራ፣ ምን ምን እንደሚያስፈልግ፣ እንዲሁም ደግሞ እንዴት ፕሮግራም እንደምናደርግ ገብቶኛል።
ስልጠናው በጽንሰ ሀሳብና በተግባር የተደገፈ በመሆኑ የተደራጀ የስልጠና ሂደትን በሳይንሳዊ መንገድ ለታዳጊዎች ማቅረብ ተችሏል። በተለይም ባለድርሻ አካላትን በማሳተፍ አቅም አሟጦ ለመጠቀም የተደረገው ጥረት ለዘርፉ ማደግ ጉልህ ሚና አለው።
All humans are mortal፣ አበበ is human, therefore አበበ is mortal። ይሄ የ logical thinking approach ነው። ልክ እንደዚህ አይነት ማለት በትክክል የሚያስብ እንደዚህ ነው የሚያስበው ብሎ logic ላይ ተመስርቶ በዛ ትክክል የሚያስብ agent ወይንም ደግሞ ትክክል የሚያስብ tool ለመስራት ሰዎች ጥረት ያደርጉ ነበር ማለት ነው።
ከ40 በላይ የሆኑ አሰልጣኞች ነው የተሳተፉበት። እንደገናም ደግሞ በጎ ፈቃደኞችን ጥሪ አስተላልፈን ነበረ። በጎ ፈቃደኞችም ተሳትፈዋል። ሌሎች ደግሞ ባለድርሻ አካላትም ቁሳቁሶችን በማመቻቸት፣ ቦታዎችን በማመቻቸት በዚህ ስልጠና ላይ ብዙ ተሳትፎ አለው ማለት ነው።
ሰልጣኞች በስልጠና ቆይታቸው ባሳዩት ብቃት እንዲሁም ባመጡት የተሻለ ውጤት ተለይተው ከተቋሙ ጋር በዘላቂነት አብረው እንዲሰሩ አቅማቸውንም እንዲያወጡ እድሎችን አመቻችቷል።
ችግር ፈቺ የሆነ የፕሮጀክት ሀሳብ ይዘው እንዲመጡ አድርገናል ማለት ነው። ይሄንን ችግር ፈቺ የሆነ ሀሳብ በእነዚህ 2 ወራት ብቻ የሚሰሩት ሳይሆን በቀጣይም ደግሞ እያሻሻሉ የራሳቸው የሆነ የፈጠራ ሀሳብ እስኪኖራቸው ድረስ፣ የፈጠራ prototype እስኪኖራቸው ድረስ እያገዝን የምንቀጥል ነው የሚሆነው።
ሰልጣኞች በበጋ ወደ ትምህርት ገበታቸው ሲመለሱ ተጨማሪ እውቀትና ክህሎትን ገብይተው ስለሚመለሱ ለጓደኞቻቸው ስለ ዘርፉ ጠቀሜታ በማስረዳት አምባሳደር ሆነው እንደሚያገለግሉም ይታመናል። ይህም በዘርፉ የሰለጠነ የሰው ኃይል ለማልማት የሚደረገውን ጥረት እንዲሳካ የአንበሳው ሚና ያበረክታል።
በዚህ field ገና ከመጀመሪያው ዲግሪ ጀምሮ እንግዲህ የሚሰሩ ልጆች ናቸው ማለት ነው ያለው። በ field ኡ በጣም ቀድመው እንደሚሄዱ በጣም በጣም ተስፋ አለኝ እና በግለሰብ በራሴ ብቻ ሳይሆን በሀገር ደረጃ ለዓለምም የሚተርፉ ልጆች ናቸው እነዚህ።
ያለኝን basement ሰፋ አድርጌ ከአሁኑ ብዙ ስራዎችን መስራት ስለምችል፣ ብዙ ፕሮጀክቶች ላይ መሳተፍ ስለምችል፣ ለወደፊቱ ለ computer science ም ሆነ artificial intelligence ጋር የተያያዙ ነገሮችን እንድሰራ በጣም ተነሳሽነት እንዲያደርብኝ አድርጎኛል።
በቀጣይ ህይወቴ ማድረግ የምፈልገው AI ላይ እና programming language ላይ በደንብ master አድርጌ የተለያዩ problem ኦችን solve ማድረግ ነው የምፈልገው።
ሙያውን ወድጄው እዛ ላይ የተለያዩ ነገሮችን እያሰብኩ እንድቀጥል አድርጎኛል። እንዳልኩ ይሄ basics ኡንም ስላስተማሩን እኔ ራሱ ቁጭ ብዬ ቤት የተለያዩ ነገሮችን በመፍጠር እንድሰራ አግዞኛል።
በ artificial intelligence ዙሪያ የተለያዩ field ኦች አሉ፣ በግብርና በምን እና በእነሱ ላይ ያሉኝን ሀሳቦች ተጠቅሜ አሁን ካገኘሁት እውቀት አንጻር ስራዎችን ለመስራት ፕሮጀክቶች ይኖሩኛል ቀጣይ።
በዚህ በተማርኩት መሰረት የተለያዩ ሮቦቶችን ለመስራት አስቤያለሁ። በጣም ብዙ ስራዎችን ለመስራት የሚጠቅሙ፣ አሁን ለምሳሌ ቲኬት ለመቁረጥ፣ የአውሮፕላን ቲኬት ለመቁረጥ፣ document ለማስተካከል፣ assess ለማድረግ፣ የተለያዩ ስራዎችን ለጽዳት ምናምን የሚያገለግሉ ሮቦቶችን ለመስራት አስቤያለሁ።
ለታዳጊዎችና ለጀማሪ ባለራዕዮች አቅምን የፈጠረው ይህ የታዳጊዎች ስልጠና በአይነቱ፣ በይዘቱ እንዲሁም በአቀራረብ የዚህን ዓመት ተሞክሮ በመቀመር በቀጣይ ዓመትም ለብዙሃን ተደራሽነቱን ይቀጥላል።